ሰላም ጤና ይስጥልን ውድ የማርክ ኢንተርቴንመንት ተከታታዮች እንደምን ቆያችሁልን? ዛሬ ደግሞ የአደይን ድራማ ክፍል 69 ይዘንላችሁ ቀረብን። አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮ በተከታታይ በምንለቅበት ሰዓት የ notification መልእክት እንዲደርሰው የደውሉ ምልክት መጫኑን አይዘንጉ። ወደ ቪዲዮ። ድራማው ሲጀምር አደይ ሌሊት ሙሉ ስትሰራ አድራ ጠዋት ላይ ተኝታለች። አቶ ሁናንተ በጧት በመምጣት አደይን ይቀሰቅሳታል። አደይም ትነሳና ሌሊት ሙሉ ስሰራ ስላደርኩ ነው ይቅርታ አለችው። አቶ ሁናንተ እሱ ነገር ግድ የሚሰጥኝ ይመስልሻል? አሁን ዲዛይኖችን ስጭኝ። አደይም ዲዛይኖችን ትሰጠዋለች። አቶ ሁናንተ የአሻንጉሊት ቦክሶች አሉ አይደል? አደይ አዎ አለ፣ እነሱን ላርጋቸው እንጂ አንቺ የተጣመመ ግንድ ነው የምትመስዪው። አደይም ተናዳ ዝም አለች። በሌላኛው ትዕይንት አቤል ራሄል ክፍል ገባ። ራሄል አቤል በሰላም ነው? አቤል አንቺ ንገሪኝ እንጂ ቢያንስ ገንዘቡ እንደወሰድሽ እንዴት አትነግሪኝም? ያደረግሽው ነገር ቢያንስ መዘዝ እንደሚያመጣ አትገምችም? አንቺ ሁሌም ሕፃን ነሽ ነው እንዴ የምትኖሪው? ቢያንስ ለእኔ አትነግሪኝም? እንዴት እኔን ተዋሽኛለሽ? ራሄል ምንድን ነው የምትለው እንዴ? አትጩህብኝ እንጂ አደይን ስላዳንኳት ነው ወይስ ኃላፊነት የማይሰማትን ትንሿን ራሄል አድርገ ነው የምታስበኝ? ሁላችሁም እንደ ሕፃን ስለምታስቡኝ ቢያንስ አንድ ሰው እንደ ትልቅ ሰው እንዲያስበኝ ነው ያደረግኩት። አቤል እና አሁን በወንድምሽ ውርደት ደስተኛ ሆንሽ ማለት ነው? ራሄል ይህን ያክል ምን ተፈጠረ? አቤል እንደ ተራ ነገር ዝም ብለሽ ጠብቀሽ ምን እንደሚፈጠር ጠብቀሽ ነበር? ቤተ መንግስት እንደገባ ውሻ አይደል ጥንብርኩሴን አውርደው ያባረሩኝ። ራሄል ማን እና አደይ ናቸው? ለምን አንተን እንደዛ ልትናገረ ትችላለች? አቤል እሷ የድሮዋ አደይ አይደለችም። ራሄል አቤላ ሰው በዚች ቅጽበት ውስጥ ሊቀየር አይችልም። አቤል ለምን ደግሞ አይቀየረው? አንቺ ተቀየረሽ ለምን ሌላው አይቀየርም? ራሄል እኔ እኮ ምክንያት ስላለኝ ነው የተለወጥኩበት። እሷ ምን ልሁን ብላ ነው የምትለወጠው? አቤል የተፈጠረውን ነገር ከማስረዳት ፋንታ ጭራሽ ልታናግረኝ አልፈለገችም። ስለ ጉዳዩ ማውራትም ምንም ነገር ማድረግም አትፈልግም። ሰው እንዴት ይህን ያክል ጊዜ ተገናኝቶ ሰላም አይባባልም? አደይ አይደለችም፣ በጣም ተቀይራለች። ራሄል እሺ ዲዛይኑን ጠይቃት? አቤል ነግረኛለች። ራሄል ዲዛይኖቹ ሁሉ እንደሰረቀችም ነግረኛለች። ስታታልለን የኖረችው እዚህ ቤት ራሷን አልነበረችም። ሁሉም ነገር ውሸት ነው። እምነታችንን ቀርጥፋ የበለች ናት። ውሸታም ናት። ከዚህ በኋላ አታስፈልገኝም ብሎ ሄደ። ራሄልም በልቧ እኔ አላውቅም፣ የሆነ ነገር ግን የሚሸተኝ ነገር አለ። በሌላኛው ትዕይንት ጠንቋዩ ጥላ አይቶ ይቅር በለኝ ይቅር በለኝ የዛሬም ብቻ አለፈኝ ይቅር በለኝ ማለት ጀመረ። ያየው ጥላ መናገር ጀመረ። ምንድን ነው? አረ ምንድን ነው? ይቅር በይኝ ይቅር በይኝ የዛሬም ብቻ አለፊኝ። አሁንም ያየው ጥላ እህ ዝናሽ እኮ ነኝ። ጠንቋዩም የጥላው ቅርጽ ቅርጹን ስለቀየረበት እና ደግሞ ምን ሆነሽ መጣሽ? ወይዘሮ ዝናሽ አድርጌ ያልክኝና አድርጌ ነው የመጣው። አሁን የሆነ ነገር ልጠይቅ ነው የመጣሁት። ነጩ ነው የባርነት ወይስ ቢጫው? የቱ ነው ባሪያ የሚያደርገው? ጠንቋዩም አንቺ ደግሞ ስለምን ባሪያ ነው የምታወሪው? ወይዘሮ ዝናሽ እንዴ የሰጡኝ መድኃኒት ዘነጉት እንዴ? ከጠንቋዩ ጋር የነበረውም ልጅ ክብሪት ያያይዝና ጠንቋዩ ላይ ይለቅበታል። ጠንቋዩም እየጮኸ ማውራት ይጀምራል። ቢጫውን ቢጫውን አርጊው ቢጫውን አርጊው እያለ መጮህ ጀመረ። ወይዘሮ ዝናሽም እያጓራ የሚያወራት መስሏት አሁንም ጥያቄዋን ቀጠለች። ምን አሉኝ? ጠንቋዩም ሂጂልኝ ውጭልኝ እኮ ነው ምል በቃ ሂጂ። ወይዘሮ ዝናሽ እንዴ አይነግሩኝም እንዴ? ካልሆነ ፖሊስ ጣቢያ ይዤ ነው ማስቀፈድዶት። በፖሊስ አስቀፈድድህ የዛኔ መልስን ትናገራታለህ። እንዲች ነችና ዝናሽ ብላ ፎከረችበት። በሌላኛው ትዕይንት ጽጌሬዳና ወይዘሮ ማክዳ እያወሩ ነው። ጽጌሬዳ እርግጠኛ ነኝ አቤልን አግኝተዋለች፣ ሁሉንም ነገር ነግሯለች። ካለበለዛ ለምን ዘግቶን ሄደኛ ነው? ለምን አቤልን አግኝተሽ አታጣሪም ይሄን ነገር? ወይዘሮ ማክዳ የኔም ቤት ይሄ እኮ የኔ ስራ አይደለም። ከጭንቅላቱ ይልቅ ለልቡ የምትቀርቢው አንቺ አትቀይም? ጽጌሬዳ እኔ fashion show ላይ ዲዛይን አልሰራሁ። ነገሩ ቢደረስበትም እስር ቤት አልገባ። ያንቺን ያክል የሚያስጨንቀኝ ይመስልሻል? እንዳትታለይ። እኔ የምፈልገውን ለማግኘት ብዙ መለማመጥ አይጠበቅብኝም። ባጣውም የለመድኩት ነው፣ ባገኘውም ይህን ያክል አያጓጓኝም። ሁለቱም ስቃይ ነው። ለምን እጨነቃለሁ? የራስሽ ኃላፊነት አይደለም? እንደጀመርሽ ሰው ጨርሹ። ወይዘሮ ማክዳ ከአቤል ጋር መሆን ትፈልጊያለሽ ወይስ አትፈልጊም? ያኔ አገር ጉድ እስከሚል ድረስ አብደሽ እንደፈለገ ጭንቅላትሽን እየፈታ ሲገጥመው የጨከነብሽን ወንድ በእጅሽ አስገብተሽ እንደፈለግሽ ማድረግ አይቀልም? ለማን የልቡን የሚያወራ ይመስልሻል? አሉ የሉ የሚባሉ ሳይኮሎጂ መከታተል የምትችለዋ ልብና ኩላሊት እንደፈለገች የምትመረምሯ ናት ወይስ በአይነ ቁራኛ የሚከታተላትን ነው እሱ የሚያምነው? ይህ ነገር ለማን የሚፈታ ይመስልሻል? ያች መርዝ ምን አስወጥታ ምን እንደገጠመችለት አይታወቅም። ስለዚህ እሱን ከማግኘቴ በፊት መልስ ማዘጋጀት ይኖርብኛል። ጽጌሬዳ ትንሽ እንኳን የቀረችሽ ሰይጣን አለችብሽ። ጥሩ ነች፣ ግን ጸበል እንዳይረጩሽ ፍሪ። ሰይጣንነቱን ያጣ ሰይጣን ሰው ልብ ውስጥ ምንም ትኩረት የለውም።
በደንብ መዘጋጀት ይኖርብሻል። የገነባሽ ሁሉ ድርምስ ድርምስ እያለብሽ ነው። ገነት ድንገት ክፍል ትገባና ወይዘሮ ማክዳ ስልክ እየጠራ ነው። በመቀጠል ማክዳ ሄዳ ስልኩን ታነሳለች። ጸጥ ብላም መስማት ጀመረች። በድንጋጤ መሬት ተቀመጠች። በሌላኛው ትዕይንት አቤል ቢሮ ውስጥ ገብቶ ወረቀቶችን እያወጣ እንደገና ማየት ይጀምራል። ጽጌሬዳም ቢሮ በመግባት ልግባ መቀመጥ እችላለሁ? አቤልም ደስ ይለኛል ተቀመጭ፣ አንድ ዕቃ እየፈለግኩ ነው። እሺ። ጽጌሬዳም የቢሮአችሁ ቀለም ደስ ይላል፣ ልስልስ ያለ ነው። አቤል ወደድሽው? እኔም የምወደው ቀለም ነው። ጽጌሬዳም ድሮም እኮ ልስልስ ያለ ነገር ትወዳለህ አይደል? ለዛ ነው አደይ ያሸነፈች። አቤል ለስላሳ ናት ያለው ማን ነው? ጽጌሬዳ ለዛ ነው የተሸነፍክ፣ በተሸነፍክበት ነዋ። አቤልም መሸነፌ ምን ያክል እርግጠኛ ነሽ? ጽጌሬዳ አይ መቼም ምንም ነገር ሳይኖር እቤቷ ድረስም ሂደ ያገኘሃት። አቤልም አሁንም ሁሉንም ነገር ትቼ ስራዬ ጋር ትኩረት ማድረግበት ሰዓት ነው። ጽጌሬዳ ማናዘዟን ቀጠለች። በጣም አሪፍ፣ ብቻ አደይ ስላገኘችህ ደስ እንዳላት እርግጠኛ ነኝ። አንተም ብትሆን ደስተኛ እንደሆንክ እርግጠኛ ነኝ። አቤል ሁለታችንም ስንገናኝ ደስተኛ የምንሆን ነበር የመሰለኝ። ጽጌሬዳ አልገባኝም። አቤል ቢገባሽ ምንም ለውጥ አይመጣም። ጽጌሬዳ የኔን ጌታ ለአንተ ከባድ እንደሆነ አውቃለሁ፣ ቢሆንም ግን ጥንካሬን ስላየሁ ደስ ብሎኛል። አቤል በቃ አሁን የምሰራው ስራ አለ፣ በቃ አንቺ ሂጂ። ጽጌሬዳ ልሂድ? አቤል አዎ። ጽጌሬዳም እሺ እሄድልሃለሁ፣ ግን አንተ ራስን ጠብቅልኝ እሺ ብላ ልትወጣ ስትል አቤል ጠራት። ጽጌሬዳ ልጋብዝሽ? ጽጌሬዳ በዚህ ከባድ ሰዓት ውስጥ ካንተ ጋር ስለሆንኩ ብታውቅ ይህን ጥያቄ አትጠይቅኝም ነበር። ደስ ይለኛል፣ ሰዓቱን ብቻ ንገሪኝ፣ ቻው ብለው ሄደች። በሌላኛው ትዕይንት አቶ ሁናንተ ወደ ቢሮው ይገባል። ሲገባም ዲዛይኖች ተሰርተው እንደተላኩ ይነገረዋል። በዚህ ሰዓትም በጣም ተናዶ አደይን ይጠራታል። አደይም ትመጣለች። አቶ ሁናንተ አንቺ እንዴት እኔ ሳላየው ለምን ለ customer ትልኪያለሽ? ቢሮ ገብተን ማውራት ይኖርብናል ብለው ቢሮ ይዟት ይገባል። አሁኑኑ ሁሉም ዲዛይኖች እንዲመለሱ ይደረግ፣ ምክንያቱም ዲዛይኑን እስካላየሁት ድረስ ለ customer መድረስ የለበትም። አንቺ ግን ምን አይነት የጅል ስራ ነው የምትሰሪው? የአቶ ሁናንተ ስልክ ጠራ። ልክ ስልኩን ሊያነሳ ሲል አደይ ትሄዳለች። አደይንም ተመለሽ ነይ ስራሽን ስሚ፣ ስራሽንማ ሰምተሽ ነው መሄድ ያለብሽ ብሎ ተቆጥቶ ያስቀራታል። Hello ሲል አቶ ሁናንተ ጋሼ በጣም ይቅርታ አድርግልን፣ ዲዛይኑ ገና ብዙ የሚቀረው ነገር አለ፣ እንደገና እናስተካክሏለን ማለት ጀመረ። Customer ኡም አይ አይ በጣም ስለወደድኩት ነው የደወልኩልህ፣ እንደዚህ ቀለል ሲል ነው ደስ የሚል፣ ቀለል ያለ ስራ እኮ ጠፍቷል እኮ፣ የእናንተ ስራም በጣም ማራኪ ነው። ከዛ loud ኡን አጥፍቶ ስልኩን በጆሮ የያዘ። ጋሼ እንዳንተ የሚረዳኝ ሰው እኮ አጣሁ። ቀለል ያለ ዲዛይን ሁሎችም እንዳንተ ቢረዱ ደስ ይላል። ያየህበት መንገድ በጣም ደስ ብሎኛል። እኔን ተረድተኛል። ለዛ ነው ይህንን ዲዛይን ለአንተ መርጬ እንዲሰራ ላይ ያደረግኩ አለው። አደይም ሳቀች። አቶ ሁናንተም ቀጥይ ወደ ስራሽ በማለት ተቆጥቶ ይልካታል። የስራዎችን ዲዛይን ወረቀቱን እያገላበጠ ድጋሚ ማየት ይጀምራል። ቆይ ይህች ልጅ ችላ ነው ምንድን ነው እንደዚህ ወይስ የሰው አይን ተጋርዶበታል እያለ እየተገረመ እየደጋገመ ማየት ጀመረ። በሌላኛው ትዕይንት አቤል ከጽጌሬዳ ጋር ወደ ቤት እየገቡ ነው። እትዬ ሮማንም ከላይ ሁና ታያለች። በመቀጠልም ጽጌሬዳ አንተ ስለጋበዝከኝ በጣም ደስ ብሎኛል፣ በጣም ረጅም ጊዜ ሆኖኛል ትላለች። አቤልም ወደ ቤት ውስጥ ይገባል። እትዬ ሮማንን ያገኛታል። እትዬ ሮማን በጣም ደስ ብሎኛል፣ ወደ ድሮ አደራ እንዳትመለስ ለመራጭ ከባድ እንደሆነ አውቃለሁ ትለዋለች። አቤልም እንደማይመለስ ይነግራታል። አደይ ስራ ላይ ያለች አቶ ሁናንተ ይመጣል። አደይ ካታሎጎችን ቀይራቸው ያልኩሽን ቀይርሻቸው? አደይ የምን ካታሎግ ነው? እያቸው ያልኩን አሻንጉሊቱ ላይ ያስቀመጥኳቸውን አይታቸዋል? አላያቸውም። ስለዚህ ረዳት ማናጀር መቅጠር ያስፈልጋል። ምክንያቱም አንተ ስራ በሚበዛበት ሰዓት manage ሊያደርግልህ ይችላል። እንደ ሀሳብ ልምከር ብዬ ነው። አቶ ሁናንተም okay ከእኔ የተሻለ ሌላ ረዳት ያስፈልጋል ማለትሽ ነው? እኔን እየመከርሽ ነው? የራሴ ስራ ከእኔ የተሻለ manage የሚያደርግ ሰው ሌላ አለ ብለሽ ነው? ለማንኛውም ከስራ ተባረሻል። አደይም ደንግጣ ዝም አለች። አቶ ሁናንተ አልሰማሽኝም? ከስራ ተባረሻል። አሁኑኑ ለቀሽ ውጭ። በቀጣይስ ምን ይፈጠራል? ወደ እናንተ የምናስተላልፍላችሁ ይሆናል። አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮአችን በተከታታይ ወደ እናንተ እንዲደርስ የደውል ምልክት መጫኑን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።